አስደናቂ መረጃ ይዘናል። የታላቁ መልአክ የመጋቤ ሐዲስ የቅዱስ ገብርኤል ተአምር በኢንጂነሩ፣ በባለሀብቱ፣ በባለጠጋው፣ ባለማህተቡ ምስክርነት
ከሰዓት ያወጣል። አንዷን ምሳሌ ብቻ ልንገራችሁ የገብርኤልን ታሪክ። አንድ ሰሞን ሪል ስቴት እየሰራን በጣም ኃይለኛ ጭቅጭቅ አለ እና አቶ መለስ ጋም ገብተን ብዙ
ታላቁ አቡነ ይስሐቅ የወላይታ ሀገረ ስብከት ሊቀ ጳጳስ ታሪክ መስራታቸውን ቀጥለው
እግዚአብሔርን አመስግኑት። ከጎፋ መልስ ብፁዕ አባታችን የኡራኤልን ታቦት ይዘው በመሃላችን ተገኝተዋል። እዚህ ቀይ ምንጣፍ የሚያነጥፍ የለም። ቅጠል እየቆረጠ መሬት ላይ የሚጎዘጉዝ
ስለ አምላክ፣ ስለ ወላዲተ አምላክ፣ ስለ አቁራሪተ መዓት፣ ስለ ሰዓሊተ ምሕረት፣ ስለ ቅድስት ድንግል ማርያም የማይጠገቡ ሰፋ ያለ ምስክርነት በእጃችን አለ።
መውለድን የመሰከረልሽ ፋራን የምትባይ የዕንባቆም ተራራ፣ የተዘጋች የሕዝቅኤል ደጅ፣ የታተመች ገነት፣ የዕዝራ መሰንቆ፣ ምዕራፈ ቅዱሳን፣ መዝገበ ጸሎት፣ ሰዓሊተ ምሕረት፣ አቁራሪተ መዓት፣ ንጽሐ ሥጋ፣ ንጽሐ ነፍስ፣ ንጽሐ ሕሊና፣ አባ ሕርያቆስ፣ ቅዱስ ኤፍሬም፣ ቅዱስ ያሬድ፣ አባ ጽጌ ድንግል፣ ዮሐንስ አፈወርቅ፣ ቅዱስ ዶክሲዮስ፣ የሰማዕታት አክሊላቸው፣ የመላእክት እህት፣ የነቢያት ትንቢት፣ የነገሥታት ዘውድ፣ አምላካችንን አቅርበን ያየንብሽ ድንቅ መስታወታችን።
6000 ኢራቃውያን ወደ ኦርቶዶክስ ቤተክርስቲያን ተቀላቅለዋል። ኢራቅ ባግዳድ ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ሙሽራ ሆናለች። ንጉሥ ካሌብ ኢትዮጵያዊ አባት ናቸው። ቅዱስ አባት። እኛ አባት ታዲያ ከኢትዮጵያ ውጪ በ Eastern ባሉትና Oriental በሆኑ ተከታዮች ኦርቶዶክሳውያን ዘንድ ጻድቅ እንደሆኑና እንደሚከበሩ ምን ያህሎቻችሁ ታውቃላችሁ? ስለ ቬላድሚር ቬላድሚሮቪች ፑቲን በቻይና ተገኝተው በቤተ መቅደሱ ያደረጉትንም ስርዓት በቪዲዮ መረጃ ይዘንበታል። ጥዑም መልእክቶች ከአባቶቻችን ርዕሰ ሊቃውንት አባ ገብረ ኪዳንን ጨምሮ መምህር ኢዮብ ይሞንም፣ ዲያቆን ሄኖክ ኃይሌ እንዲሁም ወጣት ኦርቶዶክሳውያን ያስተላለፉትን መልእክት በዛሬ መረጃ ታገኛላችሁ። ይህ ኢያሮስ ሚዲያ ነው። አዘጋጅና አቅራቢው ደግሞ እኔ ልዑል። ወደ መረጃው አመራ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የፍጥረታት ሁሉ አባት የሰማይና የምድር አስገኚ አጋዕዝተ ዓለም ቅድስት ሥላሴ ልዑል እግዚአብሔር የከበረና የተመሰገነ ይሁን። የተወደዳችሁ ቤተሰቦቻችን ባላችሁበት ሀገር መሽቶም ከሆነ እንዴት አመሻችሁም፣ ነግቶም ከሆነ እንደምን አደራችሁም፣ ቀንም ከሆነ እንዴት ዋላችሁ ብለናል። አዘጋጅና አቅራቢው እኔ ልዑል መብራቱ ነኝ። ይህ ደግሞ ኦርቶዶክሳዊነትን በስፋት የምንሸምትበት በርካታ ነገሮችን የምናገኝበት ያሮስ ሚዲያ ነው። በመሆኑም ሁላችሁም like፣ share እያደረጋችሁ እንድትጀምሩና ቤተክርስቲያናችንን ከፍ የምናደርግበት፣ አንድነታችንን የምናጠነክርበት፣ ሰፋፊ እውቀቶችን የምንገበይበትን ነገር ታተርፉ ዘንድ በትህትና ጋበዝናችሁ። ሁላችሁም like በማድረግ ጀምሩ። ታዲያ ዛሬ በርከት ያሉ ሀሳቦች ይዘን መጥተናል። እጅግ የምትወዷቸው በብዙ የምታተርፉባቸው አስደናቂ መረጃዎች አሉ። ከሀገራችን ወጣ ብለን ደግሞ በዓለም ክፍል ላይ ያሉትን አስደናቂ ኦርቶዶክሳዊ ትዕይንቶችን ይዘን መጥተናል። ኢራቅ እንሄዳለን። በባግዳድ ያለውን አስደናቂ ክስተት እናሰማችኋለን። እንዲሁም ደግሞ ወደ ሩሲያ እናመራለን። ሩሲያ የቭላድሚር ቭላድሚሮቪች ፑቲን ሀገር መላው ሙሉ በሙሉ ማለት በምንደፍር ሁኔታ ኦርቶዶክስ የሆኑባት ሀገርን በጥቂት እናስጎበኛቸዋለን። ንጉሱ ኢትዮጵያዊው አጼ ካሌብንም በ Eastern እና በ Oriental ኦርቶዶክሳውያን ዘንድ እጅግ የሚከበሩ ጻድቅ አባት እንደሆኑ የምናሳውቃችሁ መረጃ አለን። መጋቢ ሐዲስ አብሳሪ ትስብእት ተራዳዩ አሳዳጊያችን ጠባቂያችን ርኅሩህና ቸሩ ቅዱስ ገብርኤል ታምር አድርጎልኛል ይላሉ ኢንጂነሩ ባለሀብቱ። እንዴት የቪዲዮ መረጃ ይዘናል። ስለማምላክ ድንግል ማርያም የምናወራቸው ነገር አለ። እንግዲህ ወደ መጀመሪያ መረጃችን እናመራለን። እንግዲህ በመጀመሪያ መረጃ የቅዱስ ገብርኤልን ከተናገርን አይቀር በዛ ብንጀምር የተሻለ ነው የሚሆነው። ባለሀብት ነው፣ ኢንጂነር ነው። ኢንጂነር ሳሙኤል ታፈሰ የሳንሻይን ኮንስትራክሽን ባለቤት እንዲሁም ደግሞ ሪል ስቴቶች ላይ በስፋት የሚሰራ፣ ቁልቢ በእድሜ ዘመኔ ያለ ወደ በ30 በቀን በአመት ሁለት ጊዜ በመሄድ ለተከታታይ ብዙ ዓመታት በአመት ሁለት ጊዜ ለታህሳስና ለሐምሌ ገብርኤል ቁልቢ የማይቀሩ ባለጠጋ ናቸው።
በአሁኑ በሐዋሳ ደብረ ምሕረት ቅዱስ ገብርኤል ከ2 ሚሊዮን ብር በላይ በማውጣት ለቤተ መቅደስ ምንጣፍ አስገብተዋል። እኚህ አባት እጅግ ደግ ከመሆናቸው የተነሳ ለበርካታ ገዳማትና አድባራት የበኩላቸውን አድርገዋል። አረጋውያንን የሚረዱበትም መርጃ ተቋም አቋቁመዋል። የኔ ማናጀሬ ቅዱስ ገብርኤል ነው በማለት የሚታወቁት ታላቁ ባለሀብት ሃይማኖተኛው ባለማህተቡ ኢንጂነር ሳሙኤል ታፈሰ ስለ ቅዱስ ገብርኤል በአንድ ወቅት እንዲህ ይሉናል። ተአምር አደረገልኝ ሲሉ ይመሰክራሉ። እንዴት?
ገብርኤል ታሪኩ ብዙ ነው፣ ከሰዓት ያወጣል። አንዷን ምሳሌ ብቻ ልንገራችሁ የገብርኤልን ታሪክ። አንድ ሰሞን ሪል ስቴት እየሰራን በጣም ኃይለኛ ጭቅጭቅ አለ እና አቶ መለስ ጋም ገብተን ብዙ ተጨቃጨቅን። አቶ መለስ ያላቸው አመለካከት ብዙ ሰው ሪል ስቴት ለምን ይገባል፣ ወደ ኢንዱስትሪ ለምን አይሄድም፣ ወደ ምናምን አይሄድም አሉ። አሁን ሁሉም ደግሞ ያቺ ነጋዴው ብር የሚያገኝበት ላይ ነው መሮጥ ያለበት አይደል? ሲሮጥ ንግድ ያለበት ላይ በሚሮጥበት ሰዓት እንግዲህ ሪል ስቴቶቹን ትንሽ ማስደንገጥ አለብን ነው finally ሲነገረን አይ ሪል ስቴቶቹን ቦታ በትርፍ ወስዳቸዋል። እኔ አሁን ራሴ ደፋር ስለሆንኩ መስረቅም ስለማልወድ 100,000 ካሬ ሜትር ወስደህ 100,000 ወስደሃል አሉ። እንዴ ሰው 100,000 ወስዶ እንዴት 100,000 ይሰርቃል? ለምን በ engineering ከ100,000 1,000 ሊጠፋ ይችላል አይደል እንዴ? ይሄ ማለት 10,000 በ10,000 ካሬ ሜትር ላይ ነው 100,000፣ 1 ሜትር ሊያልፍ ይችላል እንጂ እኔ እዚህ ጋር አንድ ሰው 100,000 ወስዶ እዚህ ጋር 100,000 ሊወስድ አይችልም በምንም ታሪክ። ጭቅጭቅ ተፈጠረ፣ ብጥብጥ ተፈጠረ። ያ ነገሩ ለማስፈራራት ነው። ሪል ስቴት መግባት አትችሉም ተባለ። መጨረሻ ላይ እኔ በአጋጣሚ አሜሪካን ሀገር ሄጄ ነበር። እዚህ ያሉ ወደ 40 ሰዎች ናቸው። 40ውንም ሰዎች በፍጹም ከሀገር አትወጡም ተብሎ ተለጠፈ። እያንዳንዱ ነጋዴ ከሀገር አትወጡም ተባለ። በዚህ በሪል ስቴት ጉዳይ ኦኦ እኔ ገብርኤል ነው ቁልቢ ደረሰ። 5 ቀን ቀረው ልቀር ነው ቁልቢ አልኩ። አሜሪካ ነው ያለሁት። ቀጥታ ከአሜሪካ መጣሁ። ስገባ በር ላይ ወዳጆቼ አብሮ አደጎቼ ያሉ ይጠብቁኛል። ሲጠብቁኝ በር ላይ ስሜን አየና እዛ ኢሚግሬሽን ሰውዬ ስምህ አለ አለ። አዎ ስሜ አለ። መግባት ይቻላል መውጣት ነው የማይቻለው አልኩት። አረ እንዴ! ከዛ ወዲያው ሻወሬን ወሰድኩ። መኪና ይጠብቀናል። ከጓደኞቼ ጋር ቁልቢ ቁልቢ ሄደን ይገርማቸዋል። ቁልቢ በሆዴ ተሳልሜ አመስግኜ ስነሳ በር ላይ ስልክ ይጮሃል። አሎ ሳሚ ያግዱ እኮ ተነሳ አለኝ። እንግዲህ የገብርኤል ነገር ይሁት እንግዲህ በቀርም ቀርቼ ነበር። የገብርኤል ታሪኩን ይሁት ነው የምላችሁ አይደል? ስለዚህ ብዙ ነው ታሪኩና ከዚህ ሁሉ ነገር ያመነ ሰው ይድናል ነው by the way ሁሉ ሰው ባመነበት ሃይማኖት ይድናል። ሃይማኖት ያለው ልብ ላይ ነው። ክፉ አትስሩ።
ሳንሻይን ኮንስትራክሽን ዋና ባለቤት መስራች ናቸው። በበርካታ ስራዎች ላይ በንግዱ ዘርፍ ብዙ ነገሮችን ያተረፉ ያገኙ አባት ናቸው። ስለ ቅዱስ ገብርኤል ተናግሮ አይጠግቡም እና በተለይ ቁልቢ ገብርኤል ጋር ያላቸው ትስስር እጅግ የሚያስደንቅ እኛን ራሱ እጅግ የሚያስቀናን ነውና እጅግ የምንወደው ስለሆነ ነው ያቀረብንላችሁ። የቅዱስ ገብርኤል ነገር በእውነት ተነግሮ አያልቅም። ይህ ነው ተብሎ አያልቅም፣ ተመስክሮ አያልቅም። እጅን በአፍ ከመያዝ ባለፈ ምንም የምናደርገው ነገር በእውነት የለም። ስለ ቅዱስ ገብርኤል እጅግ የሚያስደንቅ ነገር ስለሆነ ማለት ነው። ያው ሁላችንም ባለፈው ወቅትም በስፋት ሰርተናል። ብፁዕ አቡነ ዴሜጥሮስ የነበሩበት የአረብ ኤሚሬትስ ሀገረ ስብከት ሊቀ ጳጳስ ናቸው። የሊባኖስና የተባበሩት አረብ ኤሚሬትስ የቅዱስ ገብርኤልን ታቦት ነግረን ሰርተንላችሁ ነበረ። ካያችሁ ኤርፖርት ላይ ፖሊሶቹ ለመያዝ በሞከሩ ጊዜ ያቃጥላል እሳት ነው ብሎ እንደተናገሩ እናስታውሳለን። እና ጠይቀን አተን አናቅም። ድምጻችን የሚሰማበት በእግዚአብሔር ፊት የሚቆመው ቅዱስ ገብርኤል ነው የሚያማልድልን የሚያደርስልን። በእውነት ፈጣኑ ተራዳዊ መልአክ ነው። የልቦናችሁን መሻት፣ ሐሳቦቻችሁን፣ ፍላጎቶቻችሁን ከኃጢአት በቀር ቅዱስ ገብርኤል ይፈጽምላችሁ ዘንድ ከልዑለ ባህሪ ከቅዱስ እግዚአብሔር ያድርስልን፣ ያማልድልን፣ ስለ ሀገራችንም ይንገርልን እንላለን። አሁን እንግዲህ ደስ የሚሉትን ነገሮች እየሰማን እየወረድን ነው። ታዲያ የደስታችን መነሻ ምንጭ የሆነችዋን እማምላክን ሳንጠራ አይሆንም አይደለ? አይሆንም። ምንም ብናደርግ አያምርም። ስለ እማምላክ ወላዲተ አምላክ ደስ የሚያሰኝ እንደው ተነግሮ አያልቅም። ወደ 120 ስሞች አሏት እና ከዛ በላይ 120 እና ከ120 በላይ ስሞች አሏት እና እማምላክ ወላዲተ አምላክ ቅድስተ ቅዱሳን እመብዙኃን እየተባለ ብዙ አለ። እስኪ ከዛ ውስጥ የማይጠገበውን ቢነገር ቢነገር የማይሰለቸውን ጣፋጭ የሆነውን ስሟን እንዲህ ሲሉ በአንድ ወቅት አቅርበውልን ነበረ። እኛ ፈለግ አድርገን አግኝተን ይኸው ለእናንተ ብለናል። ሁላችሁም ታዲያ ማርያም እያላችሁ ጻፉ።
የደካሞች ምርኩዝ፣ የአርያም ንግሥት፣ የፍቅር እመቤት፣ የይስሐቅ መዓዛ፣ የያዕቆብ መሰላል፣ የኖህ መርከብ፣ የሴም ቡራኬ፣ ማኅደረ መለኮት፣ ርግብዬ ይቤላ፣ ያንቃዶ ሀቤኪ ምሰአል ወምስጋድ ወመስተስራይ ኃጢአት፣ እናት ሲሉሽ ድንግል፣ ድንግል ሲሉሽ እናት፣ ማር ሲሉሽ የምድር፣ ላም ሲሉሽ የሰማይ፣ የሰማዕታት አክሊላቸው፣ የመላእክት እህታቸው፣ የነቢያት ትንቢታቸው፣ የነገሥታት ዘውዳቸው፣ የቅዱሳን ሀገራቸው፣ የሚልክያስ ንጽሕት አዳራሽ፣ ኢሳይያስ ጽንስን ከድንግልና ጋር የተናገረልሽ፣ ዳንኤል ያለ ሩካቤ መውለድን የመሰከረልሽ፣ ፋራን የምትባይ የዕንባቆም ተራራ፣ የተዘጋች የሕዝቅኤል ደጅ፣ የታተመች ገነት፣ የዕዝራ መሰንቆ፣ ምዕራፈ ቅዱሳን፣ መዝገበ ጸሎት፣ ሰዓሊተ ምሕረት፣ አቁራሪተ መዓት፣ ንጽሐ ሥጋ፣ ንጽሐ ነፍስ፣ ንጽሐ ሕሊና፣ አባ ሕርያቆስ፣ ቅዱስ ኤፍሬም፣ ቅዱስ ያሬድ፣ አባ ጽጌ ድንግል፣ ዮሐንስ አፈወርቅ፣ ቅዱስ ደቅሲዮስ፣ የሰማዕታት አክሊላቸው፣ የመላእክት እህት፣ የነቢያት ትንቢት፣ የነገሥታት ዘውድ፣ አምላካችንን አቅርበን ያየንብሽ ድንቅ መስታወታችን፣ ከአምላካችን ጋር የተነጋገርንብሽ ቋንቋ መግባቢያችን፣ ተግባብተን መልስ ያገኘንብሽ አምላካችን መድኃኒታችን ኢየሱስ ድንቅ እናታችን ማርያም፣ ወላዲተ አምላክ ማርያም፣ እመ አምላክ ማርያም፣ እመ መሲሕ ማርያም፣ ንጹሕ ቁርባን መገኛ ማርያም፣ እመቤታችን ማርያም፣ የሎዛዋ ማርያም ማርያም፣ የቂልጦዋ ማርያም ማርያም፣ የቡታጅራዋ ማርያም ማርያም፣ የእንጦጦዋ ማርያም ማርያም፣ የግሸኗ ማርያም ማርያም፣ የአክሱሟ ማርያም ማርያም፣ የሎዛዋ ማርያም፣ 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 ማርያም። የራሳችን ዘውድ፣ የፊታችን ነጸብራቅ፣ የጉንጮቻችን ወዝ፣ የዓይናችን ርግብ፣ የከንፈራችን ፍሬ፣ የአንደበታችን ጥዑም ቃና፣ የአንገታችን ሐብል፣ የትከሻችን ማዕረግ፣ የደረታችን ኒሻን፣ የእጃችን አምባር፣ የጣታችን ቀለበት፣ የእግራችን መብራት፣ የኑሯችን መቅረዝ፣ የሕይወታችን ፋና፣ ማረፊያችን ድንኳን፣ አምባ መጠጊያ ከለላችን፣ የመማፀኛ ከተማችን፣ ከሞት ወደ ሕይወት ያለፍንብሽ መሻገሪያ ድልድያችን፣ ጉድፍ ገመና በደል ኃጢአታችን የተሸፈነብሽ ሚስጥር ማስቀመጫ ሙዳያችን፣ ኩሉ ሰራዊተ ሰማያት ይብሉ ብፅዕት አንቲ ሰማይ ዳግሚት ሰማይ ዲበ ምድር ኆኅተ ምሥራቅ ማርያም ድንግል ከብካብ ንጹሕ ወመርዓ ቅዱስ ነጸረ አብ እምሰማይ ወኢረከበ ዘከማኪ ፈነወ ዋሕድ ወተሰብአ እምኪ። እመቤታችን ጎሳ ልቤ፣ ጎሳ ልቤ፣ ጎሳ ልቤ ቃለ ሠናይ ወአና የድ ቅዳሴሃ ለማርያም። ልቦናዬ በጎ ነገርን አወጣ፣ ልቦናዬ በጎ ነገርን አወጣ፣ ልቦናዬ በጎ ነገርን አወጣ። እኔስ የማርያምን ቅዳሴ እናገራለሁ፣ በማብዛት አይደለም በማሳነስ ነው እንጂ የተባልሽው እመቤታችን ማርያም፣ የግሸኗ ማርያም፣ የአክሱሟ ማርያም፣ የቂልጦዋ ማርያም፣ አዛኝቷ ማርያም፣ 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 ማርያም ብለን ስምሽን ጠርተን የማንጠግብሽ እመቤታችን ሆይ፣ ፍቅርሽ በልቤ ቃልሽ ጣዕምሽ ባንደበቴ፣ ፍቅርሽ በልባችን ቃልሽ ጣዕምሽ ባንደበታችን ለዘለዓለሙ ታትሞ ይኑርልን።
አምላክን ነው የምላችሁ። ለካ 3 ደቂቃ ከ27 ሰከንድ ያህል ነው የተናገሩትና ለካ እንዲህ አይጠገብም። በቃ ሌላ ሀሳብ ውስጥ እንደው ስንገባ የነበረውና የድንግል ማርያም ነገር በእውነት አያልቅም። እስኪ ስለ ድንግል ማርያም ሌሎቹ ይናገራሉ፣ የእኛ መምህራን እንዲህ ሲሉ ይመልሳሉ። ድንግል ሰው ናት፣ እንደኛ እኮ ሰው ናት ይላሉና በድፍረት አዎ ልክ ናት፣ እኛም ሰው ናት እንላለን፣ ግን አንተ እንደ እርሷ ሰው ነህ ይላሉ መጋቤ ሃይማኖት ቀሲስ ተስፋዬ ሞሲሳ።
ዓለም ሰውን ይንቃል። አይታችሁ ከሆነ በጣም በመናፍቃኑ ዓለም ምን ተለምዷል? ምን ማርያም እኮ እንደኔ ሰው ናት ይላል። እና ሰው አይደለች እንዴ ማርያም? ሰው አይደለችም? ንገሩኝ፣ አይደለችም ወይ? እንዴ ናት እኮ፣ ሰው እኮ ናት ማርያም። ግን ማርያም እንደኔ ሰው ናት የሚለው ሰውዬ እሱ እንደ ማርያም ያለ ሰው ነው? ጥያቄው እሱ ነው። እንዴ ሰው እኮ ናት። ይሄ ዳርዊን በሽታ ነው ያጠቃቸው። ሰውነትን ንቆ የመመልከት፣ ሰው የእግዚአብሔር መልክ እንደሆነ ከማመን የወጣ። ለዚህ እኮ ነው ይደነቃል። ማርያም መልኳ የአምላክን መልክ ይመስላል። እንኳን ማርያም ቀርቶ አንተ እንኳን አምላክን ነው የምትመስለው። ስሙ የተመሰገነ ይሁን። በመልክ ነው የፈጠረ። ሸውራራ አይን ነው፣ ሸውራራ አይን።
ጊዮርጊስ እኮ እንደኔ ሰው ነው ይላል። እሱ እንደ ጊዮርጊስ ያለ ሰው ነው? ተኝቶ እየበላ የሚኖር፣ በማንኮራኩር ይፈጫል ለክርስቶስ፣ በሰይፍ ይቀላል። አይን ነው ይሄ። ክርስቲያኖች፣ እግዚአብሔር አይናችንን ያብራልን።
ስለ ድንግል ማርያም ተነግሮ አያልቅምና የስዱዳን ተስፋቸው ናት። በተሰደደች ጊዜ በስደት ያሉትን የባረከች፣ እንዲባረኩ ያደረገች እናት ናት። በስደቱ ዓለም ያላችሁ እህቶቻችን፣ እናት አባቶቻችን ሁላችሁም እመ አምላክ ወላዲተ አምላክ አቁራሪተ መዓት ሰዓሊተ ምሕረት ጥላ ከለላ ጋሻ መከታ ትሁናችሁ። ሌላ ምንም ምንለው ነገር የለም። ተስፋችሁ ናት፣ ተስፋችን ናት። ለሁላችሁም እንዲሆን ነው። እንግዲህ እንዲህ እንዲህ እያልን እየቀጠልን እንገኛለን። ብፁዕነታቸው ብፁዕ አቡነ ይስሐቅ የወላይታ ሀገረ ስብከት ሊቀ ጳጳስ ናቸው። ደከመኝ ሰለቸኝ የማይሉ አባት ናቸው። ከሀገረ ስብከታቸው ፍጹም አይርቁም። የሚወደዱ መሆናቸው የሚያስገርመው ለቅዱስ ሲኖዶስ ስብሰባ ብቻ ነው አዲስ አበባ የሚመጡት ወይ ለአስቸኳይ ስብሰባ፣ አለያስ ወላይታ ሀገረ ስብከት ከተማ ቢሉ ገጠር፣ ከፍታ ቢሉ ዝቅታ፣ ጋራ ቢሉ ሸንተረር፣ ውሃ ነው ደረቅ ሳይሉ ሁሉ ቦታ ላይ የተገኙ ቡራኬ የሚሰጡ፣ በቋንቋ በመስበክ፣ በወላይተኛ በማስተማር፣ ወንጌል በመግለጥ፣ የተለያዩ ነገሮችን በማድረግ፣ በመዘመር፣ የተቸገሩትን በመርዳት፣ የታሰሩትን በመጠየቅ የሚወደዱ፣ በርካቶቹ የተመለሱበት፣ ፓስተሩ ከ500 አማኞች ጭምር ወደ ኦርቶዶክስ ቤተክርስቲያን እንዲገቡ ያደረጉ አባት ናቸው። ባለፈው በጎፋ በድጋሚ በጎፋ መጽናትን እንመኛለን ተገኝተው ነበረ እና በርካታ ገንዘቦችን ወጪ በማድረግ እህል አቅርቦ ነበረ። ከዛ ድካም ሳያገግሙ፣ በዛ ድካም እንግዲህ አስቡት፣ ከነበሩበት ሀገረ ስብከት ወደ ጎፋ ሄደው፣ ከዛ በጎፋ ደግሞ የተለያዩ አብያተ ክርስቲያናትን ተዟዙረው ጎብኝተው ቡራኬ ሰጥተው፣ ያረፉትን አጽናንተው፣ ያዘኑትን አጽናንተው፣ ያረፉትን ወደ ሰማይ አምላካችን ልዑለ ባሕርይ ቅዱስ እግዚአብሔር እንዲቀበላቸው ጸልየው፣ ቤተሰቦቻቸውን አጽናንተው፣ በዛ ድካም ተመልሰው ደግሞ ወደ አንድ ገጠራማ ቤተክርስቲያን ሄደው ባርከዋል። ይህቺ ቤተክርስቲያን በቲክቶክ ላይ ያለው ወንድማችን ታውቁታላችሁ፣ ምናልባት አሁን ታዩታላችሁ። በጎ ነገሮችን በመስራት የሚታወቅ ወንድማችን ነው እና የአካባቢው ሰው ሲሸልመው እናሳያችኋለን። ይህ ሰው ወንድማችን ዲያቆን ነው። በቲክቶክ ላይ ያገኘውን ወንድ ቤተሰቦችን እያማከረ የተወሰነ ገንዘብ እየሰበሰበ ወደ ገጠሪቱ እየሄደ እርዳታ ያደርጋል እና አሁን አቡነ ይስሐቅ የሄዱበት ቦታ ገጠራማ ከመሆኑ የተነሳ በርካቶች ጧሪ ቀባሪ አጥተው ወደ ሌላ ቤተ እምነቶች ስንሞት ማን ነው የሚቀብረን ብለው ይገቡ ነበር። በቃ ስንሞት ማን ነው የሚቀብረን? ስንታመም ማን ነው የሚጠይቀን? ምክንያቱም እኛ ወደ ሌሎቹ ካልገባ የሚጠይቀን የለም፣ ስንሞት የምንቀበርበት የለም። የጅብ ራት የአሞራ ራት ነው፣ የአሞራ ሲሳይ የጅብ ራት ነው የምንሆነው ብለው ይቀይሩ ነበር። ምን በማጣት? ቤተክርስቲያን በማጣት ብቻ ማለት ነው። ያንን ተመልክቶ ወደዛ ገጠር ሄዶ ቤተሰቦቹን አነጋግሮ፣ የቲክቶክ ቤተሰቦችን አማክሮ፣ ገንዘብ ሰብስቦ ቤተክርስቲያን እንዲታነጽ አድርጎ አቡነ ይስሐቅ መጥተው እንዲባርኩት አድርገዋል።
አቡነ ይስሐቅ ጎፋ በሐዘን ላይ ያሉ ወገኖቻችንን አጽናንተው ያለ እረፍት በዛኑ ቀን እኛ ጋር የመጡት እጅግ ጥብቅና አስቸኳይ ጉዳይ ገጥሟቸው ነው። በደንብ copy link ይደረግ። በዚያውም ስለሳቸው የታዘብኩትና የገረመኝን ነገር ነግራችኋለሁ። ከዛ በፊት ግን ሁላችሁም ኦርቶዶክሳውያን comment ላይ እግዚአብሔርን አመስግኑት። ከጎፋ መልስ ብፁዕ አባታችን የኡራኤልን ታቦት ይዘው በመሃላችን ተገኝተዋል። እዚህ ቀይ ምንጣፍ የሚያነጥፍ የለም፣ ቅጠል እየቆረጠ መሬት ላይ የሚጎዘጉዝ እንጂ። እዚህ የሰው ጋጋታና እጀባ የለም። ነገር ግን ቤተ ክርስቲያን አካባቢያቸው ላይ ስለመጣ የተደሰቱ ጥቂት ህዝቦች እንጂ። ብፁዕ አባታችን መንገዱ ሩቅ ነው፣ ጭቃ ነው፣ ዝናብ ነው ብለው መኪናቸውን አዙሮ አልተመለሱም። ይልቁንም ለዘመናት በሃይማኖታቸው ጸንተው ስለቆዩ ብቻ ከማህበራዊ ህይወት መገለል ሊደርስባቸው ከነበሩት በአቅራቢያቸው ቤተክርስቲያን ስለሌለ የኦርቶዶክሳውያንን አስክሬን ተሸክሞ የሚቀብራቸው እስኪያጡ በደል ሲደርስባቸው የነበሩ ኦርቶዶክሳውያን እየባረኩ ወደ አሰራነው ኡራኤል ቤተክርስቲያን መጡ እንጂ። ዛሬ ለዚህ አካባቢ ነዋሪዎች ለእኔና ለቲክቶክ ቤተሰቦች ትልቅ የደስታና የድል ቀን ነው። ምክንያቱም ዛሬ በህብረታችን እዚህ መንደር ሊጠፋ የነበረው ኦርቶዶክሳዊነት መልሰናል። ባዶ የሆነው መሬትም በ3 ወር በኦርቶዶክሳውያን የሞላ ቦታ አድርገነዋል። በዛሬው ዕለት ብቻ እጅግ በጣም ብዙ ነፍሳት አጥምቀን ወደ ቤተክርስቲያን ቀላቅለናል። አባቶች ከማህበራዊ ህይወት ሳይወጡ አንገታቸውን ደፍተው ሳይሆን ቀና ብለው እንዲሄዱ በትንሽ ጊዜ ውስጥ ማድረግ ችለናል።
ይስጥልን፣ እግዚአብሔር ይባርካችሁ። በእውነቱ ይህ አካባቢ በጣም የተጎዳ፣ በእቅድ የሚሰራበት፣ ክርስቲያኖቹ እንዲመለምሉ የሚደረግበት አካባቢ ነበር። አሁን ደግሞ የእግዚአብሔር ስራ ድንቅ ነው። ይኸው እግዚአብሔር እጹብ ነገር ነው የሰራው። እስኪ እግዚአብሔርን አመስግን። እግዚአብሔር አስቀድሞ በአባቶቻችን ላይ ታምር ይሰራል። አዎ ታምር ይሰራል። ዛሬ ደግሞ በልጆቻችን በወንድሞቻችን ላይ በእውነቱ ይኸው አድሮ ይሄን የመሰለ ስራ ሰርቶ በእውነት Xoossay galatettidaagaa gido እና እግዚአብሔር ይባርካችሁ፣ እግዚአብሔር ይጠብቃችሁ።
ብፁዕ አባታችን በአገልግሎቱ ከመደሰታቸው የተነሳ ለእሳቸው የአካባቢው ሕዝብ ያዘጋጀውን ስጦታ ለእኔ እንዲሰጡ ሲናገሩ አይቼ እጅግ በጣም ተገርሜያለሁ።
እናቶች ለጎሙ እናቶች ቡራኬ ለመቀበል እየዘመሩ መንገድ ክፈቱ፣ መንገድ ክፈቱ። የእናቶች እየዘመራችሁ።
እኔ እስካሁን አልደከመኝም። እናንተስ ከዚህ በኋላ አብራችሁን ቤተክርስቲያን ለመስራት ዝግጁ ናችሁ ወይ? ይህ ቪዲዮ ብዙ ሰዎች ጋር እንዲደርስ share ና copy link አድርጉልኝ። ክብር
በማህበራዊ ሚዲያን ለበጎ ነገር በመጠቀም፣ እውነት ለመናገር ለበጎ ነገር በመጠቀም በርካቶች እንዲረዱ በማድረግ የረዳ ወንድማችን ነው። የአካባቢው ሕዝብ ደግሞ ላደረገለት ይህን በጎ ነገር ስላደረገ ለሱ ስጦታ ሰጥተዋል። ያው ሰው ያለውን አይደል የሚሰጠው። እናቶቻችን በደስታ ተሞልተው ይህንን ነገር አድርገውለታል። እንከታተለው።
የባህል ምግብ እዛ ወስዶ ዲያቆን አብንዘር ውብሸት።
Hagaappe kaalliyaagan diyaaqooniya Abenezer Wubshetiyyo kaalliya ምስክር ወረቀታara shillimaatiya giigissidoogaa nuusan komitee immoosona, awansi immoosona. Ane moraliya koshshenneshi.
ለሱ የባህል ምግብ እዛ ወስዶ
ምግብ ይዞ ይሄዳል።
ይዞ ይሄዳል።
ከደንበኞቹ ጋር ይዞ እዛው ተካፍሎ በረከቱን ይበላል። እግዚአብሔር የተመሰገነ ይሁን። እናቶች እናመሰግናለን። አዮታ አንጀቴ።
ይሄ ደግሞ ለአብንዘር፣ ለዲያቆን አብንዘር የቲክቶክ ቤተሰቦች በሙሉ በሙሉ ነው።
ካለ ሽልማት ቀሲ አብኔዘር ቲክቶክ ደንበኞች በሙሉ ምስክር ወረቀት ሽልማት ተሰጥቷል። እግዚአብሔር የተመሰገነ ተቀብለዋል።
አሁን ደግሞ ለዲያቆን ከሱ ጋር መጥቶ በቪዲዮ ላገለገለ ለዲያቆን ሲሳይ ውብሸት።
አሁን ቀጣዩ ደግሞ ከእርሱ ጋር መጥቶ በቪዲዮ
ዲያቆን አቤኔዘር ነው። በነገራችን ላይ ቲክቶክ ላይ ገብታችሁ follow እንድታደርጉት በትህትና ጠይቃችኋለሁ። ቲክቶክ ላይ ብትገቡ የእሱን ብትከታተሉ ብዙ በርካታ ነገሮችን ታተርፋላችሁ። እንዲህ አይነት ቅንነት፣ እንዲህ አይነት የልብ የዋህነት፣ እውነተኛ ክርስትና ይሄ ነውና ያልታሰበ ቦታ ላይ ተገኝቶ አባት አስመጥቶ በህዝቡ ተባርኮ ስጦታ ተሰጥቶት እናቶች ባህላዊ ምግብ ያላቸውን አምጥተው ሲሰጡ እንባ ነው የሚያስሞሉ፣ ደስታቸው ነበር ሲያዘልላቸው የነበረውና በእውነት እጅግ እጅግ የወደድ ነው ስለሆነ ነው። አባታችን በረከቶ በሁላችን ላይ ትደር እንላለን። እስቲ ደግሞ ወደ ቀጣይ መረጃዎች እናምራለን። ዲያቆን ሄኖክ ኃይሌ ስለ ቅዱስ አውግስጢኖስ እንዲህ ይላል።
አውግስጢኖስ የተባለ አንድ አባት አለ። በጣም በዝሙት በኃጢአት ይኖር የነበረ ሰው ነው። በኋላ ንስሐ ገባ። ንስሐ ከገባ በኋላ አዲስ ሕይወት ሲጀምር፣ መንኩሶ በድንግል በቅድስና መኖር ሲጀምር ድሮ በዝሙት የሚያውቁት ሴቶች እየመጡ አስቸግሩታል። እና አንድ ቀን መንገድ ላይ እየሄደ አንዲት ሴተኛ አዳሪ እየሮጠች ትከተለዋለች። አውግስጢኖስ እያለች ትጠራዋለች። ዞር ብሎ አይቶ እንዳልሰማ ይሄዳል። መጨረሻ ላይ ያዘችውና የአውግስጢኖስ እኔ እኮ ነኝ አለችው። አዎ አንቺ አንቺ ነሽ፣ እኔ ግን እኔ አይደለሁም አላት። በፊት የምታውቂኝ እኔ አይደለሁም። ክርስቲያን ራሱን ለእግዚአብሔር አሳልፎ ሲሰጥ የማን ማደሪያ ይሆናል? የክርስቶስ ማደሪያ ይሆናል።
ትልቅ መልእክት ነው።
ቅዱስ አውግስጢኖስን በተለይ ማን እንደሆኑ ብታነቧቸው መልካም ነው። በጣም አንባቢ አዋቂ፣ በፍልስፍና ሊቅ የነበሩ ናቸው። ኋላ ደግሞ በጥበብ በጣም የቤተ ክርስቲያን ትምህርቶችን በመማር እስከ ምንኩስና ደረጃ ደርሰው በርካታ ስራዎችን ሲሰሩ የነበሩ ታላቅ አባት፣ ብዙ መጻሕፍትንም እንደጻፉ ይነገራል። እና የነበሩበት ህይወት የነበሩበት ትናንታቸውን ትተው ወደ እግዚአብሔር ከመጡ በኋላ ያ ይከተላቸው የነበረው ኃጢአት አብሯቸው ይመጣ ነበርና በስተመጨረሻ እኔ እኮ ነኝ ብላ ሴተኛ አዳሪ ስትጠይቀው እኔ ግን አንቺ አንቺ ነሽ፣ እኔ ግን ያኛው አውግስጢኖስ አይደለሁም አዲሱ ነኝ፣ የእግዚአብሔር የክርስቶስ ማደሪያ ነኝ ብለዋል። እኛ ወደ እግዚአብሔር የመጣን፣ በንስሐ ሳሙና የታጠብን፣ ወደ ፈጣሪ ዓለማት ወደ ገባሬ መንከራት የመጣን፣ ወደ እግዚአብሔር መቅደስ የቀረብን፣ ወደ ትናንታችን ወደሚጠራን ወደሚከተለን ኃጢአት ተመልሰናል። አዲስ ለመሆን ራሳችንን አዘጋጅተናል። ለዛ ነው ይህንን መረጃ ይህንን ቪዲዮ ያመጣንላችሁና ለዛ ምን ያህል ብቁዎች ነን የሚለውን መልእክት እንድትይዙልኝ ስላሰብኩኝ ነው። እንግዲህ በደንብ ሰፋ ያሉ ነገሮችን እየተነጋገርን እንገኛለን። እስኪ ደግሞ አንዲት ነገር እናሰማችሁ። በቻይንኛ ስመ እግዚአብሔርን ጠርተው በስመ አብ ወወልድ ወመንፈስ ቅዱስ ብለዋል። የእነሱን እናድምጥና ደግሞ የቬላድሚር ቭላድሚሮቪች ፑቲን በአንድ ወቅት በነበሩበት ጉብኝት አድርጎ ነበር። ሁላችንም እንደምናስታውሰው ማለት ነው። ጉብኝት ባደረጉበት ቻይናም ጉብኝት አድርገዋል፣ ሌላ ቦታ ላይም ጉብኝት አድርገዋል። በቻይና ግን ተገኝተው በቤተ መቅደስ ተሳልሞ ነበረ ፑቲን። የፑቲንን ያው የድምፁን አናሰማም copyright ስለሚይዝብን፣ ነገር ግን በቻይና ቋንቋ ስመ እግዚአብሔርን የሚጠሩት የቻይና ተወላጆች እናት አባትና ልጅ እንደዚህ ይላሉ። ቪዲዮችን ተከታታይ ተከታትለን እንመለሳለን።
圣父、圣子、圣灵，一个神的名。我们在天上的父，愿人都尊你的名为圣。愿你的国降临，愿你的旨意行在地上，如同行在天上。我们日用的饮食，今日赐给我们，免我们的债，如同我们免了人的债，不叫我们遇见试探，救我们脱离凶恶。因为国度、权柄、荣耀，全是你的，直到永远。
ምን እንዳሉ አላውቅም። የምታውቁ እንግዲህ ንገሩን። ምን እንላለን እንግዲህ የምታውቁ ካላችሁ ምን እንዳሉ አናውቅም። ብቻ በስመ አብ ወወልድ እንዳሉ እናውቃለን። ግን ያው ምንም እንኳን ቋንቋ ባይገባንም ሐሳቡ መንፈሳዊ እንደሆነ ስለተረዳን ነጠላ አድርገው ከስዕለ ማርያም ፊት ሆኖ ስለተናገሩ ነው። በእርግጥ ባለቤታቸውም ኢትዮጵያዊት ናት። ግን አስደናቂ ነገር ስላየን ነው። ድምፁን አናሰማችሁም። የሩሲያው ቭላድሚር ቭላድሚሮቪች ፑቲን በቤተ መቅደሱ ተገኝተው በስመ አብ ብለው ስለ ቤተ መቅደሱ ጥያቄ ጠይቀው ያጋሩትን ያገኙትን አስደናቂ ነገር ቪዲዮ እናስደምጣቸው፣ እናሳያቸው። የምትከተል ናት። ሙሉ በሙሉ ማለት በሚያስደፍር ሁኔታ ሩሲያ የኦርቶዶክስ እምነት ተከታይ ናት። እጅግ ደግሞ ጠንካራ፣ የሚያስገርመው ደግሞ እጅግ ጠንካራ የሆኑ ኦርቶዶክሳውያን ያሉበት ናት። በጣም በሚገርም ሁኔታ ማለት ነውና በሩሲያ ላይ ያለው ጥንካሬ እነሆ ምዕራባውያን እንኳን እስኪደነግጡ ድረስ ያላቸው ጽናት። Pope ክሪል ወይንም ደግሞ አቡነ ቄርሎስ ፓትርያርክ፣ ብፁዕ ቅዱስ አቡነ ቄርሎስ ፓትርያርክ ናቸው። ከቭላድሚር ቭላድሚሮቪች ፑቲን ጋር እንዲሁም ደግሞ ከሌሎች ባለስልጣናት ጋር የተቆራኘ ህብረትና አንድነት አላቸውና ጠንካራ ኦርቶዶክሳውያን ያሉባት ሀገር ሩሲያ ናት። ለዛ ነው ያመጣነው። ሩሲያን ከነሳን አይቀር እንግዲህ ያው ድምፁን እያጠፋን ነው። ምክንያቱም ያው ታውቃላችሁ copyright ስለሚይዝብን ነው። ምስሉ ግን በደንብ ስለሚነግር እኛ ደግሞ የተወሰነ ያህል በቃል ስለምናብራራ ሩሲያን ከጠቀሰን አይቀር ያው እንግዲህ ዋና ሀሳባችን ምንድን ነው? ኦርቶዶክስ አይደለ? በመላው ዓለም ያለውን አንድነታችንን የምናጠነክርበት የዩቲዩብ ቻናል አለ። ያው እናንተ ግን like አድርጉ።
Like ማ ይደረግ ከሆነ አይቀር ሩሲያን መጥራታችን ካልቀረ ስለ ታቦተ ቅዱስ ኒኮላኦስ ደግሞ እንንገራችሁ። ባለብዙ ተአምራት እጅግ በሩሲያ የሚወደዱ አባት ናቸው ቅዱስ ኒኮላኦስ። እና ታቦቱ ወደ ሩሲያ በገባ ጊዜ ወይም ሩሲያ ሲደርስ እጅግ የሚያስደንቅ ከፍተኛ የሆነ አቀባበል ተደርገዋልና ቅዱስ ኒኮላዎስ ከ318ቱ በጉባኤ ኒቂያ ላይ ከተሳተፉ ቅዱሳን አባቶች መካከል አንደኛው ናቸው። ጉባኤ ኒቂያ በ325 ዓመተ ምህረት እንደተካሄደ እናውቃለን። አሪዮስን ለማውገዝ ተገኝቶ ነበረ። ከአራቱም ከአንጾኪያ ተገኝተዋል፣ ከቁስጥንጢንያ፣ ከእስክንድሪያ፣ ከኤፌሶንም እንዲህ ተገኝቶ ነበርና ከአራቱም መንበር ተገኝተው ተሳትፈዋል። ወደ 318 ሊቃነ ጳጳሳት፣ 319ኛው ደግሞ መድኃኔ ዓለም ኢየሱስ ክርስቶስ ተገኝቶ ጉባኤውን ያው የመጀመሪያው አበይት ጉባኤ ከሚባሉት ውስጥ የመጀመሪያው በኒቂያ የተካሄደውን 318ቱ አበይት አባቶቻችን ተገኝቶበት የነበረውን ጉባኤ እናስታውሳለን እና አርዮስ የተወገዘበትን ማለት ነው። በዛ ላይ ከተገኙ ቅዱሳን አባቶች መካከል አንዱ ናቸው ቅዱስ ኒኮላዎስ። አሁን ለምሳሌ ቅዱስ አትናቴዎስንም እንደምንጠራው ማለት ነው። ሊቀመንበር ሆኖ እለእስክንድሮስ እንደነበሩት ቅዱስ እለእስክንድሮስ፣ ቅዱስ አትናቴዎስ እንዳሉት ከእስክንድሪያ እንደሄዱት ደግሞ ቅዱስ ኒኮላዎስም በዛ ስፍራ ተገኝቶ ነበረ። ሩሲያ በደማቅ ከምታከብራቸው አባቶች መካከል አንዱ ናቸው ቅዱስ ኒኮላዎስ። ታቦቱ ወደ ሩሲያ ምድር በገባ ጊዜ ማዕጠንቱን ይዘው ካህናቱ፣ ዲያቆናቱ ከፊት ሆነው እጅግ በሚያስደንቅ ሁኔታ እጅግ እጅግ በርካታ ኦርቶዶክሳውያን በምስሉ እንደምትመለከቱትም ወጥተው አቀባበል አድርገዋል ማለት ነው። ድምፁን አጥፍተናል። የቪዲዮን መረጃ ግን እንከታተለው። ናቸው። እንዲህ ነው እንግዲህ በጣም እጅግ በርካታ ኦርቶዶክሳውያን አባቶች ተገኝተው ያከበሩበት ነው። የሚያስደንቅ ነው አይደለ? ምን ተሰማችሁ? ያው እንድትነግሩን እንፈልጋለን። ወደ ቀጣዩ እናመራለን። 6000 ኢራቃውያን በባግዳድ መድኃኔ ዓለም ኢየሱስ ክርስቶስን አምነው ተቀብለዋል። 6000 ኢራቃውያን ወደ ኦርቶዶክሳዊት ቤተክርስቲያናችን ተጨምረዋል። ኢራቅ በባግዳድ ለኢየሱስ ክርስቶስ ተሞሸረች። የመጀመሪያው ሊቀ ጳጳስም ተሾመላት። ኢራቅ በአርመን ኦርቶዶክስ ክህነት ስር ትገኛለች፣ ገብታለችም። ድምፁን እናጠፋለን፣ ቪዲዮን ግን እናሳይ።
በአርመን ኦርቶዶክስ ስር ገብታ በባግዳድ 6000 ኢራቃውያን ወደ ኦርቶዶክስ ቤተክርስቲያን ተቀላቅለዋል። ደስ የሚያሰኝ ነው። እኛ በመላው ዓለም ያለችቷን ኦርቶዶክስን ለእናንተ በገሃድ እንገልጣለን። እናንተም ታዲያ በነፃነት ሐሴት ተሞልታችሁ ሐሳብ አስተያየቶቻችሁን እንድታስቀምጡ ደግሞ በፍቅር እንጠይቃለን። እንዲህ እያልን እንቀጥላለን። ያው ይህንን ማሳወቃችን ካልቀረ አሁንም ድምፅ እናጠፋለን። ግን ኢትዮጵያዊ ጻድቅ ናቸው። በስድስተኛው በተለይ በአምስትና በስድስተኛው መቶ ክፍለ ዘመን እጅግ የሚወደዱ የሚታወቁ አባት ታላቁ ንጉስ የነበሩት አጼ ካሌብ በ Oriental፣ ይቅርታ፣ በ Oriental እንዲሁም በ Eastern ኦርቶዶክሳውያን ዘንድ ጻድቅ ተብለው በደማቅ የሚከበሩ አባት ናቸው። ምን ያህሎቻችሁ ታውቃላችሁ? በተለይ ኢትዮጵያዊ ንጉስ ካሌብ በ Eastern ኦርቶዶክስ October 24 በየዓመቱ በዓለ ክብር ይከበራሉ። October 24፣ በእኛ ደግሞ ግንቦት 20 መጽሐፈ ስንክሳር ላይ ገድላቸው ሰፍሯል። የንግስናቸውን መንበር ትተው፣ ንግስናቸውን ትተው ወደ ምንኩስና የገቡ ማለት ነው። እጅግ እጅግ የሚያስደንቅ አባት፣ በረከታቸው በእውነት በእኛ ላይ ይደር። ንጉስ ወጻድቅ አጼ ካሌብ ናቸውና ንግስናን ትተው ወደ ቅድስና የሄዱ አባት ናቸው። በ Eastern ግን October 24 በደማቅ ይከበራሉ። ቪዲዮ እንከታተለው፣ ያው ድምፁን አናስተላልፍ። ይህንን ታውቃላችሁ። እጅግ እኔ በጣም ስላስደነቀኝ ነው ይህንን መረጃ አጋራሁላችሁ። የተወዳችሁ ቤተሰቦች፣ እንግዲህ የተወሰኑ መልእክቶችን ከአባቶቻችን አንደበት እፎይ የሚያሰኙን ተከታትለን ደግሞ የምንሰነባበት ነው የሚሆነው። መጋቢ ሃይማኖት መምህር ኢዮብ ይመኑ።
ለምንድን ነው ትኩረት የምትስቡት ወገኖች? ቀስ ብላችሁ አትዋጉ፣ ቀስ ብላችሁ አትጸልዩ፣ ድምፅ አጥፍታችሁ አትኖሩ። ልታይ ልታይ ካላችሁ መሸነፋችሁ እኮ አይቀርም። ክርስቶስ እኮ ቀስ ብሎ ነው ድል የነሳው። ምዕመናን አንድ ነገር አስተውሉ። እንኳን ንጉሱ እግዚአብሔር የተቀመጠበትን ዙፋን ሌላ ሰው ሊቀመጥበት፣ አባታችን የተቀመጡበትን ወንበር፣ ይህንን መንበር እንኳን ማን ይቀመጥበታል ወገኖቼ? ሲጀመርም አይገባም። ይገባል? ቢፌ ውስጥ አይደል እንዴ ታጥቦ ታጥኖ የሚቀመጠው? እውነት አስብ። እኔ እንደውም ቤቴ እስከ ዛሬ ያልበላሁበት ታጥቦ ታጥኖ የሚቀመጥ ለመስከረም ይወጣል፣ ይታጠባል። በላንበት ስንል እንደገና ተመልሶ ይገባል። ምስኪኖች እኮ ነን እኛ። ይኸው ሳልበላበት 40 ምናምን ዓመት አለፈኝ። ሰውማ አጥኖ አጥቦ ጠብቆ ማቆየት ከቻለ ልዑል እግዚአብሔርማ የተወደደች እናቱን አጥቦ አስቀምጦ እንዴት ነው ማያደርገው? ይሄ መረዳት እንዴት ያቅታል? ምዕመናን፣ እንደ እንቁ ታበራለች። እንቁ ከአፈር ነው የሚገኘው። እንቁ ባህሪው ያፈር ነው። እንቁ መገኛው ያፈር ነው። ግንስ የአፈር ባህሪ ግን የለውም ወገኖቼ። ከአፈር ቢገኝም ባህሪው እንደ አፈር አይደለም። ማርያም ከአዳም ልጆች ብትገኝም ያደፈውን የአዳም ባህሪ ግን አልወሰደችም። ሔዋንና እመቤታችን ከውሳኔያቸው በፊት ምን ማለት ነው? ሔዋን ዕፀ በለስ ከመብላቷ፣ እመቤታችን ይኩነኒ ይሁንልኝ ከማለቷ በፊት ሔዋንና እመቤታችን ፍጹም እኩል ነበሩ ይላል። ፍጹም እኩል ነበሩ። ክብር ጎሏታል እንዳትል በጸጋ ሞልቷታል እንልሃለን። ምክንያቱም የሞላብሽ ነው፣ ይሙላብሽ አይደለም ያለው። ወንድ አጠገቧ ሳይኖር የተወደደች ማርያም ብትጸንስ ኖሮ ምን ይደረግ እንደነበር ታውቃላችሁ? በኦሪት ሕግ እኮ ተወግራ ትሞት ነበር።
እጅግ የሚያስደንቅ አባታችን መምህራችንም ናቸውና እጅግ በጣም የምንወዳቸው አባታችን ናቸው። መምህራችን መጋቢ ሃይማኖት መምህር ኢዮብ ይመኑ ቃለ ሕይወትን ያሰማልን። በስተመጨረሻ በማህበራዊ ሚዲያ ላይ የምናውቃት በተለያዩ ዓለም ላይ ነበረች፣ ግን በስተመጨረሻ ወደ መንፈሳዊነት መጥታ ነጠላ በማድረግ ብዙሃን የምታርም እህታችን ናት። እንዲህ ስትል ትመክረናለች። የኛ ደግሞ የዛሬ ቪዲዮአችን ፍጻሜ ይሆናል።
በመንፈሳዊ ሕይወታችሁ መበርታት የከበዳችሁ ወንድም እህቶቼ ከራሴ experience አንጻር አንድ ነገር ላካፍላችሁ።
በመጀመሪያ ደረጃ እንድታስተውሉልኝ የምፈልገው ጌታችንና መድኃኒታችን ኢየሱስ ክርስቶስ የመጣው ለእኛ ለኃጢአተኞቹ፣ እለት እለት ለምንበድለው ለእኛ ነውና እባካችሁ ኃጢአት በሰራን ቁጥር ከሱ ከመራቅ ይልቅ ወደ እሱ መቅረብን እንምረጥ። የቆሸሸ ሰው ሳሙና ይፈልጋልና የታመመ ሰው ደግሞ መድኃኒቱንም ይፈልጋልና ኃጢአተኛ ደግሞ አዳኙን መድኃኒቱን የሆነውን ጌታችንን ይፈልጋል። ስለዚህ እሱን በማስተዋል በፍጹም ከቤቱ አትውጡ ወይም አትሽሹ። በጸሎት ግን በርቱ። ስለበደላችሁት በደል፣ ስለሰራችሁት ኃጢአት፣ ስለ ሁሉም ነገር ማለት ነው። እሱን ማስተዋል ከጀመርኩኝ በኋላ ምንም አይነት ኃጢአት ብሰራ ያንን ኃጢአት ግን still እንዲጸዳ የሚያደርገኝ ጌታዬ ስለሆነ ወደ እሱ መሄድን መረጥኩኝ ማለት ነው። ሲቀጥል ደግሞ የሆነ ክርስቲያን ሆነን ስለተፈጠርን ግዴታ እግዚአብሔርን አምላክ ማምለክ አለብን ከሚለው አስተሳሰብ ወጥተን ከልባችን የመነጨ መሆን መቻል እንዳለበት ወይም ደግሞ ክርስቶስን ከልቤ እንዴት ነው ልወደው የምችለው አይነት የሚባል ጥያቄ ጭንቅላቴ ውስጥ መጣ። ስለዚህ ለዚህ ምን ማድረግ ነው ያለብኝ? እግዚአብሔርን ከልባችን የምንወድ ከሆነ እለት እለት እንድንጸልይ በጸሎት እንድንተጋ ስለሚረዳን ከዲያብሎስ አሰራር ስለሚያድንን በልባችን ፍቅሩን እንዲጨምርልን መጸለይ። እኔ በደለኛ ክፉ ኃጢአተኛዋ ጌታ ኢየሱስ ክርስቶስ ሆይ ፍቅርህ ይጎለኛል ብለን ፍቅሩን በልባችን እንዲያሳድርብን በምንም አይነት ሁኔታ ውስጥ ብንሆን ምንም አይነት ሰዓት ላይ ቢሆን መጸለይ መቻል አለብን። እንደዚች ብቻ እንኳን ብለን አባታችን ሆይ ብንል ትልቅ ነገር ነው። ለሰው ትንሽ ጥቂት ነገር ይመስለዋል። ነገር ግን ሕይወቴን የለወጠልኝ prayer ነው እና ከዚህ ነው የጀመርኩት። በፊት እያለሁ በስነ ስርዓት ቆሜ እጸልይ ነበር። ነገር ግን ለውጥን በሕይወቴ ማግኘት ሳጣ ጸሎቱን እርግፍ አድርጌ ትቼበት የነበረበት ወቅት ነበር። ከዛ በኋላ ግን በቃ የምፈልገው ነገር ራሴን እንደ ክርስቲያን ግዴታ መጸለይ ስላለብኝ ማስገደድ ሳይሆን በልቦናዬ ትክክለኛ ፍላጎት ያስፈልጋል ብዬ ማመን ስጀምር ስለ ፍቅሩ መጸለይ ጀመርኩኝ እና ክርስቶስ ደግሞ ታማኝ ነው፣ የምህረት አምላክ ነው፣ ቸር ነው እና ፍቅሩን በልባችሁ ሲያሳድርባችሁ ደስተኛ ሆናችሁ በጸሎት እንድትተጉ ከተለያየ የዲያብሎስ አሰራር እንድትድኑ በመንፈሳዊ ሕይወታችሁ ዕለት ዕለት እንድታድጉ መንፈስ ቅዱስ እግዚአብሔር ያግዛችኋል ማለት ነው። ስለዚህ ይህንን ልላችሁ የፈለኩት ሞክሩት፣ እመኑኝ ይሆንላችኋል። በዚህ ሁሉ ውስጥ ታገሱ፣ ጽናት ይኑራችሁ፣ ለዚህም ጸልዩ እና እግዚአብሔር ከእናንተ ጋር ይሁን። በጣም ነው የምወዳችሁ ማከብራችሁ። ሰላም፣ እግዚአብሔር ከእናንተ ጋር ይሁን።
ደስ የሚል ወጣት። በነገራችን ላይ እኛ ወጣቶች ሆነን ካልሆነ ቦታ ላይ ኖረን በስተመጨረሻ ደግሞ ወደ እግዚአብሔር መተን መምከር ደግሞ ስንችል ደስ ያሰኛል። እውነት እግዚአብሔር ይመስገን እና አሁን ደግሞ በርካቶችን በማህበራዊ ሚዲያ ላይ የተመለከትን ነው የምንገኘው። እንግዲህ የዛሬው መረጃችን ይህንን ይመስላል። ይህ ያሮስ ሚዲያ ነው። አዘጋጅ አቅራቢው ደግሞ እኔ ልዑል መብራቱ ወንድማችሁ ነኝ። በርታ ጠንክር የሚል ሀሳባችሁ ዘውትር አይለየኝ። ምክንያቱም በብዙ እንዲጠነክር ስለሚያደርገኝ ደግሞ ደስ የሚያሰኝ በጎ ሀሳባችሁን እየተመለከትን ነው። እያንዳንዷን አስተያየታቸውን እናያለን እና ተስፋ ሰጪ ናቸው። ጠንክር፣ በርታ፣ ነገ ትልቅ ሚዲያ ይሆናል እናግዛለን አለን የሚሉ የሚያነቁ የሚያበረቱ በጎ ሀሳባችሁ አይለየን። እኛ ደግሞ ሀገር ውስጥ ካላችሁ አምላከ እስራኤል ይጠብቃችሁ፣ በስደቱም ዓለም ያላችሁ ደግሞ እመ አምላክ ወላዲተ አምላክ ጥላ ከለላ ትሆናችሁ፣ የልቦናችሁን መሻት ትፈጽምላችሁ በጎ መሻታችን ነው። እንዳልናችሁ VPN ምንድን ነው ስትሉ ነበር በርካቶች። VPN application ነው። ምንድነው ለኛ የሚረዳው? VPN on አድርጋችሁ ለምሳሌ Psiphon ሊሆን ይችላል፣ VPN የሚለው application ሊሆን ይችላል። እሱን on አድርጋችሁ ወይ በዋይፋይ ወይ በ data ብትጠቀሙና እኛን ደግሞ ዩቲዩብ ስታዩ ያን on ስታደርጉ ለኛ የሚያግዘን ነገር አለ። Financially ጥቂት ነገር ያግዘናል። እዛ የሚታዩ ማስታወቂያዎች ወደኛ እንዲመጡ ይደረጋል እና ዩቲዩብ አልጎሪዝም ያዘጋጀው ነው። ምንም ማለት የምናደርገው አንደኛ እንዲፈጥንልን ያደርጋል፣ ቪዲዮዎቻችን በስርዓት እንዲታዩ፣ ሁለተኛ ደግሞ የኔትወርክ መጨናነቅ አይኖርም። ደግሞ ለኛ ያግዘናል። እሷን ነው VPN የሚለውን application ተጠቀሙ ነው። ያን ያህል የሚከብዳችሁ ከሆነ ችግር የለውም መቅረት ይችላል። ቢሆን ግን የተሻለ ነው ለማለት ነው። ከሀገር ውጭ ያላችሁ ደግሞ በ Super Thanks ብትደግፉን የለመንን ሳይሆን እንደውም ይሄ ያን ያህል እዚህ ሀሳብ ላይ ብዙ አንደጋግምም። በደንብ ሰፋ አድርገን መምህራን ለመጋበዝ እንዲያመቸን አስፈላጊ ነገሮችን ለመግዛት ነው፣ የተለየ ነገር ለማቅረብ አይደለም። ብቻ ከሁሉ በላይ like አድርጉልን፣ share አድርጉልን፣ comment አስቀምጡልን፣ በርታ ጠንክር ቢሉ ሀሳቦችን አቅርቡልን። ዘውትር ጠዋትና ማታ ለእናንተ ለማቅረብ እንሞክራለን፣ እግዚአብሔር በፈቀደ ማለት ነው። በሌላ መረጃ በነገው ደግሞ አስተማሪ ናቸው የምንላቸውን ከሃይማኖታዊም ከሳይንሳዊም የምናገኛቸውን ቪዲዮዎች እናቀርባለን። ሁሌ እንደምንለው የፍጥረታት ሁሉ አባት የሰማይና የምድር አስገኚ አጋዕዝተ ዓለም ቅድስት ሥላሴ ክብር ምስጋና ይድረሰው። እመ አምላክ ወላዲተ አምላክ አክባሪተ መዓት ሰዓሊተ ምሕረት ራሱ ልዑል እግዚአብሔር ባከበራት የምስጋና መጠን የተከበረች ትሁን። አነሳስቶ ያስጀመረን አስጀምሮ የሚያስፈጸመን የአባቶቻችን አምላክ ልዑል እግዚአብሔር የተመሰገነ ይሁን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ አንድ አምላክ አሜን።